እግር ኳስ ከጠላት ወረራ ማግስት ወደ ኢትዮጵያ ከገባ አንድ ሙሉ ክፍለ ዘመን ቢያስቆጥርም፣ ኢትዮጵያችን በዓለም አቀፍ ደረጃ የአፍሪካ ዋንጫውን ከመመስረት አንስቶ ዘመን በማይሽራቸው ታሪካዊ አሻራዎቹ እግር ኳስ የሚሊዮኖችን ልብ እንዳሸፈተው ሁሉ የማያቋርጥ ውጤታማነት ግን የለውም። ከስፖርት ልማት፣ ከቱሪዝም የሀገር ገጽታ ግንባታ አንጻር በመንግስታት የስርዓት ለውጦች ውስጥ እግር ኳስ በኢትዮጵያ ከጅማሮ አንስቶ እንደ አንጋፋነቱ በተለይ የኢትዮጵያ የስፖርት የማዘውተሪያ ስፍራዎች፣ ስቴዲየሞች ዘመናዊ አደረጃጀት ቅርጽ ማጣት ለነገ የሀገር ወገን ኩራት የሆኑ ተተኪዎችን፣ ኮከቦችን በመፍጠርም ሆነ ለሰው ልጅ ጤናና የአኗኗር ዘይቤ ምቹነት በዘመን ቅብብል የቀጠሉ ፈተናዎች ሆነው ዘልቀዋል። በጣት የሚቆጠሩ የቀሩ በአግባቡም ያልተሰሩ ሜዳዎችን በመዲናችን አዲስ አበባ ለሌሎች የልማት ተግባሮች አሳዶ መዋል ሕፃናት፣ ታዳጊዎች፣ ወጣቶችን ኳስ ጨዋታን ፍለጋ ለአደገኛ ጉዳት በሚያጋልጡ የመኪና አስፓልት ጎዳናዎች ያወጣም አጋጣሚ የቅርብ ጊዜ ትውስታ ነው።
በቀላሉ compare ማድረግ ትችላለህ። በፊት የሰፈሩ ወጣት ወጥቶ ድንጋይ እየተወራወረ እኮ ህንፃ ተገንብቶባቸዋል። ሜዳችንን እያለ እያለቀሱ ማለት ነው። የሩቅ ጊዜ ትዝታ አይደለም ይሄ። የስፖርት ሜዳዎችን ማዘውተሪያ ስፍራዎችን ማስፋፋት የሆነ ይደርሳል የሆነ ጊዜ ተብሎ የሚታሰብ ጊዜ ነው የነበረው። ዛሬ ግን እነኝን ክፍተቶች ፈልጎ እነኝን ልጆች address ማድረግ የሚችል ሜዳ መስራት ማለት በዓለምም አይደለም በእግዚአብሔር ደረጃ የሚያስመሰግን ነገር ነው።
ከለውጡ በኋላ በተለይ ባለፉት ጥቂት ዓመታት አዲስ አበባን እንደ ስሟ ገናና ታሪኳ ውብ ለማድረግ፣ የከተማዋን ነዋሪዎች በምቹ የአኗኗር ዘይቤ ለመቃኘትም መንግስት በነደፈው ግብ መሬት የወረዱ እልፍ ተደናቂ የልማት ሥራዎች ሲከናወኑ ስፖርት፣ እግር ኳስ የጸጋ በረከቱ ዋና ተቋዳሽ ሆኗል።
ባለፉት 3 ዓመታት ብቻ ከ1240 በላይ የሚሆኑ የስፖርት ማዘውተሪያ ስፍራዎች በየአካባቢው ተገንብተው ለአገልግሎት እንዲውሉ ተደርጓል። እነዚህ የስፖርት ማዘውተሪያ ስፍራዎች ደግሞ ሲገነቡ አንዳንዶቹ በህገ ወጥ መንገድ ተይዘው የነበሩትን ህጋዊ መስመር እንዲይዙ በማድረግ፣ የራሱ የባለቤትነት ማረጋገጫ ካርታ እንዲኖራቸው በማድረግ ይህን በማስፋፋት ረገድ የተጫወቱት ሚና የአመራር ጥበብ በጣም ከፍተኛ ነው። የአካል ብቃት እንቅስቃሴው በከተማ፣ በክፍለ ከተማ፣ በወረዳ፣ በትምህርት ቤት፣ በወጣት ስብዕና መገንቢያ ማዕከላትና በተለያዩ የጋራ መኖሪያ ቤቶች ላይ ተስፋፍቶ እንዲቀጥል በማድረግ ረገድም የተጫወቱት ሚና በጣም ትልቅ ነው ብሎ መውሰድ ይቻላል።
በብዛት mass sport ላይ የተጀመረው ስራ ትልቅ ስራ ነው። በሚሰራበት ተቋም ላይ፣ በምንኖርበት አካባቢ ላይ፣ በትምህርት ቤት አካባቢ ላይ የስፖርት እንቅስቃሴ ፊት ለፊት ወጥቶ ሰርቶ አሳይቶ ማህበረሰቡ ወደዛ እንዲገባ የተደረገበት ሁኔታ ነው ያለ።
እሳቸውን የዚህ ስፖርት ላይ በተለይ በብሔራዊ ቡድን ዙሪያ ተሳትፏቸው ትልቅ ነው። ብሔራዊ ቡድኑ 31 ዓመት ጠብቆ ነበር ያለፈው። ከ8 ዓመት በኋላ እንደገና ለካሜሩኑ የአፍሪካ ዋንጫ ሲያልፍ ብሔራዊ ቡድኑ በገባ በማግስቱ፣ ሀገር ውስጥ በገባ በማግስቱ ካለምንም ጠያቂ፣ ምንም initiative ማመልከቻ አስገብተን ይህን support አድርግልን ብለህ የተቋሞችን አንኳኩተህ እንኳ አታገኝም። በወንድማማቾች ፓርክ ፕሮግራም አዘጋጅቶ፣ ትልቅ ዝግጅት አዘጋጅቶ፣ ከዛም አልፎ የገንዘብ ሽልማት የሰጡበት ሁኔታ ነው ያለው። ሴቶች ብሔራዊ ቡድኖቻችን ከ20 ዓመት በታች ኡጋንዳ ላይ አሸንፈው ሲመጡ ማንም ሳይጠይቃቸው በሁለተኛ ቀን ጠርቶ ነው ጋብዞ የሸለሟቸው። ከተማውንም ሊያስጠሩ የሚችሉ ክለቦችን በመደገፍ ግንባር ቀደም ናቸው። በአንድም ሆነ በሌላ መንገድ የእሳቸው እገዛ በቀጥታም ደግሞ ገንዘብን በመስጠት ባለፉት 2 ዓመታት ውስጥ የምናውቃቸው data ዎች አሉ። ታያለህ ከኋላ መሰረታዊ የሆነ ድጋፍ እንዳለ።
ኮቪድ አገራችን በገባበት ጊዜም እንደምናስታውሰው የከተማውን የማህበረሰቡን ክለቦችን ወደ 90 ሚሊዮን ብር አካባቢ ድጋፍ አድርጓል። ሞራላቸው እንዳይነካ፣ ስራቸውን እንዳያቆሙ ለማድረግ በቅርበት የመደገፍ ስራን ሰርቷል ማለት ነው።
ብሔራዊ ቡድኑ ከሀገር ውጭ ነው የሚጫወተው። ቲኬቱ በጣም ውድ ነው። ደጋፊው ብሔራዊ ቡድኑን መደገፍ አልቻለም። ሁለተኛ home advantage እናጣለን። አይተህ እንደሆነ ለካሜሩን አፍሪካ ዋንጫ ስናልፍ በ9 ነጥብ ሶስቱንም የሜዳችን ላይ ጨዋታ በማሸነፋችን ነው። ስለዚህ ምን ያህል ጥቅም እንዳለው ከዚህ መነሻ መውሰድ ይቻላል። እና እሳቸው ወይ ብሔራዊ ቡድኑን ቶሎ መመለስ አለብኝ እንኳ ብሎ ሳይሆን የአቃቂ ስቴዲየም ከፍ ወዳለ ደረጃ መምጣት አለበት ብሎ የጀመሩት ስራ በቅርብ በጣም ትኩረት ተሰጥቶ አሁን እየሄደ ባለው ሁኔታ ካለቀ በአጭር ጊዜ ብሔራዊ ቡድኑን አሁን ካለን ውርደት ሊያወጡን ይችላሉ ብዬ ነው የማስበው። በዚህ አጋጣሚ ይህን ሲሰሙ እንደው ጥሩ የቤት ስራ ይወስዳሉ ብዬ ነው የማስበው እና እጅግ በጣም ተስፋ አድርገንባቸው ነው ያለነው። ምናልባት እዛ ሜዳ ላይ ደግሞ እንመሰጋገናለን በቅርብ ብዬ ነው የማስበው።
በአዱ ገነት አዲስ አበባ መንግስት ለዜጎቹ ያልተመቹ የስፖርት ማዘውተሪያ ስፍራዎችን በየቦታው ደረጃቸውን የጠበቁ ከማድረግ አንስቶ በላቀ ፍላጎት ተነሳሽነት ትኩረት ከባለድርሻ አካላት በተቀናጀ ትብብር ግዙፍ መሰረተ ልማት የሆኑ እንደ አቃቂ ቃሊቲ የመሳሰሉ ስቴዲየሞችን በጥራት ለመጨረስ እየተንቀሳቀሰ መገኘቱ ለነገ የሀገር ተረካቢ ኮከቦች ተሰጥኦ መፍሪያ ታላቅ ተስፋም ሆኗል።
ከዚህ ውጪም የልማት በተለይ የኮሪደር ልማታችን ላይ እየተሰራ ባለበት ሂደት ውስጥ አንዱና ትልቁ ስራ የተሰራው የ bike lane ነው። ይሄ bike lane ደግሞ ህብረተሰቡ ለትራንስፖርት ብቻ የሚጠቀምበት ሳይሆን ጤንነቱንም ለመጠበቅ፣ ይሄም ደግሞ ስፖርቱን የሚያሳድግ፣ የከተማችንን የብስክሌት ፌዴሬሽን ስራ የሚያሳልጥ፣ የሀገራችንን የብስክሌት እንቅስቃሴና ውጤት የሚያሳድግ ነው ብዬ እወስዳለሁ።
ብዙ አመራሮች ጋር እንደሰራ ሰውን የሚረዳው ክብርት ከንቲባን ስፖርት ፖሊሲውን ከማወቃቸው ነው ይሄ ሁሉ ውጤት ማምጣት የቻሉት ብዬ ነው የማስበው። ስፖርት ፖሊሲውን በአግባቡ ስለሚረዱ ከታች ጀምሮ በሌማት ትሩፋት ግቢ ሁሉ ተሰጥቷቸው እዛ እያመረቱ ከልምምድ በኋላ እየተመገቡ፣ የተመጣጠነ ምግብ እየተመገቡ እየሰሩ ነገ ላይ እንስራ ነው። እርሳቸው በብዛት ህጻናቶችና ወጣቶች ላይ ነው focus አድርጎ የሚሰሩት። መሪዎች አስቦ አቅዶ ነገን ሲሰሩ ውጤቱ ያማረ ነው የሚሆነው።
ቅድሚያ ለትውልድ፣ ለስፖርት ማዘውተሪያ ስፍራ እና ለህፃናትና ወጣቶች መጫወቻ እንዲውል፣ መዋያ እንዲውል ልዩ ትኩረት ሰጥተው በመስራታቸው ትልቅ እውቅና የሚያስፈልጋቸው አመራር ናቸው።
ይህንን ሁለገብ የስፖርት ዘርፍ የላቀ አስተዋጽኦአቸውን ከግምት በማስገባት በኢትዮጵያ እግር ኳስ ፌዴሬሽን አዘጋጅነት ሐምሌ 1 2016 በሸራተን አዲስ የምስጋና፣ የእውቅናና የአደራ ፕሮግራም ተካሂዶላቸዋል።
ይኸው ይሄን የመሰለ ሜዳሊያ ሽልማት እስካሁን ለሰሩት የስፖርት ማዘውተሪያ ስራዎች በቅርቡ ይሰጣል። እናመሰግናለን ይላሉ።
ለተሰጠኝ እውቅና፣ ለተሰጠኝ ክብር እንዲሁም ሹመት ከልቤ በትህትና እጅግ አድርጌ ለማመስገን እወዳለሁ። የበላይ ጠባቂነቱንም ተቀብያለሁ። በእውነት ደስ እያለኝ የተቀበልኩት።
ይህ በሀገሪቱ እግር ኳስ የበላይ አስተዳዳሪ የኢትዮጵያ እግር ኳስ ፌዴሬሽን ታሪክ ለመጀመሪያ ጊዜ ለክብርት ከንቲባ ወይዘሮ አዳነች አቤቤ የተደረገ እውቅና ለስፖርታችን ለኳሳችን የተፈጸመ መልካም ስራዎችን ከማወደስም ከማመስገንም በላይ ለኢትዮጵያ እግር ኳስ ዳግም ትንሣኤ የነገ ተናፋቂ ውጤት ህልም ታላቅ መንደርደሪያም ነው።
እገዛቸው ሁለገብ ነው። የኢትዮጵያ እግር ኳስ ፌዴሬሽን የስራ አስፈጻሚ ኮሚቴ አባላት ይህንን በደንብ አይቶ ይህን ውሳኔ በማስተላለፋቸው እጅግ አድርጌ እንደ ተቋሙ ኃላፊ ማመስገን እፈልጋለሁ። እውቅናው ለሰሩት ስራ ነው። ከዛ አልፎ ግን የብሔራዊ ቡድኑ የበላይ ጠባቂ አድርገን ስንሾማቸው እንግዲህ አደራችን የተቋሙ አደራ ብቻ ሳይሆን የኢትዮጵያ ሕዝብ አደራ መሆኑን በዚህ አጋጣሚ ማስመር እፈልጋለሁ። አመሰግናለሁ።
ይህ ለክብርት ከንቲባ የተደረገ እውቅና ከእልፍ የብሔራዊ ቡድኖቻችን የዋልያው የአፍሪካ ዋንጫ international መድረኮች የውጤት ትልም ጋር ከሚሊዮኖች በስተጀርባ ለሚናፈቀው የእግር ኳሳችን ውጤት የተስፋው ለውጥ ደውል ማስጀመሪያም ነው።